ሀረጎች ዛሬ ደግሞ በሀረጎች ብቅ ብለናል ማለት ነው። ሀረጎች ላይ እንግዲህ ገኒ ያው ኤፍራታ ጋር ስራ የጀመረችው እና ያፌት ቤት ያፌትን ለመከታተል ነው ማለት ነው። ለናታልና ለቤኒ ወሬ እንደዚህ የሚፈልጉትን ለማቀበል ለማን እንትን ለማለት ነበር እና ዛሬ ላይ ደግሞ አወራለሁ ስትል አቤል እንግዲህ ደርሶባታል እያወራች እያለ ማለት ነው። ለቤኒ የሆነ ሳጥን አለ ግን በቁልፍ ነው አይደል የሚከፈተው ይላታል። እሱም ደግሞ አዎ ትለዋለች ማለት ነው። ያኔ ተኋላዋ ሆኖ አላየችውም ነበር፣ እየሰማት ነበር ማለት ነው። እንግዲህ አቤል ብር ይፈልጋል ማለት ነው። ኤፍራታም ብሩን አትሰጭኝም ወይ ቆይ አንቺ ምንድን ነው ችግርሽ እያላት ነበር ማለት ነው። በዚህ ሰዓት ላይ ኤፍራታ አሁን ላይ እስኪ ተረጋጋ አንተ ቆይ ብር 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 አንገት ብር ይበል እያለችው ነበር ማለት ነው። በዚህ ሰዓት ላይ ኤፉ አሁን ላይ ለመውጣት እንደዛ ግን አምሮብሽ የሄድሽው የት ነው ይላታል ማለት ነው። እስኪ አፍህን ዝጋ ጸጥ በል ትለዋለች። ሰላም ጤና ይስጥልኝ ውድ family ዎቼ፣ like፣ share፣ subscribe አድርጉ ማለት ነው። Like አድርጉ guys ማለት ነው። ዛሬ ደግሞ በሀረጎች መተናል ማለት ነው። 124ን ይዘንላችሁ ከች ብለናል። እንግዲህ እነ ኤፍራታ እንዳየናቸው እንደተመለከትናቸው ብዙ ሂደዋል ግን ማለት ነው። ኤፍዬ ዛሬም ቢሆን ከናቱ ጋር ናት ማለት ነው። ልቧ አሁንም የናቱ ናት። እሱም ደግሞ እሷን እየጠበቀ ነው። ወይዘሮ እንትናም ደግሞ የድላራ እናት ትዝታ፣ ወይዘሮ ትዝታ አንተ የማትረባ ልጄን እንደዛ አድርጋ ድጋሜ ደግሞ ወይ ወደ ስራ አጀምር። ለነገሩ ምን አይነት ስራ ለጠገብኩ ወይም ደግሞ እህትህን አስጠርቼ እዚህ አወራታለሁ ካልመጣ ብለው ናታልም ደግሞ እመጣለሁኝ ችግር የለም ሁሉን ነገር ለእኔ ተይው እያላት ነበር ማለት ነው። ኤፉ ናታልን ታስታውሳለች። ምን ትላለች? አቤልም በወሬ በወሬ የተነሳ ሻይ ላፍላ ብላ ትገባለች ማለት ነው። ገነት በዛውም እስቲ ሂጂ ሻይ አፍልተሽ ምግብ ይዘሽ ነይ ይላታል ማለት ነው። እንዴ ኧረ አንተስ እንደው ሆድ ምንድን ነው ትለዋለች። በዛ የተነሳ እየተጨቃጨቁ ሂጂና የሚለበስ ነገር ላምጣልሽ አይደል ኤፉዬ ትላታለች። ኤፉ እያንቀጠቀጥሽ ነው፣ ስለዚህ የሚለበስ ነገር ያስፈልግሻል እያለቻት እሷም ገነትን ብድግ ብላ ልታመጣላት ትሄዳለች። አቤልም ሻይውን እየጠጣ አውቄ እኮ ነው እንደዛ ያልኳት፣ አየሽ ኤፉ እንድናወራ ብዬ ነው። ቆይ አንቺ አስጭኝም እንዲህ ብሩን ይላታል ማለት ነው አቤል ማለት ነው። እና ኤፍራታ እስኪ እንደውም አልሰጥህም እስቲ ቆይ ትለዋለች። በቃ ስቀ እንዴ ለሁሉንም ነገር ላጎቴ ይናገራል ይላታል። ከዛ ቆይ ግን አጎቴ እኮ ግን ጎበዝ ነው፣ አንቺን የመሰለሽ ቆንጆ፣ በዛ ላይ ደግሞ አንቺን የመሰለች እኮ እጁ ላይ አስገብቶ ቆይ ስለ ያፌት አንቺ ምን ታውቂያለሽ? ተጥሎ የተገኘ ሰው አንድ ሰው እንደው እንደዚህ እንትን ይበል ይላታል። እንዴ ቆይ እስኪ የያፌት ቤተሰቦች የት ነው ያሉት? እባክህን ንገረኝ ትለዋለች አቤልን ማለት ነው ኤፍራታ። ከዛ የሆነ የምታውቀው ዝም በይ እባክሽ ይላታል። የሆነ የምታውቀው ነገርማ አለህ አቤል ትለዋለች ማለት ነው። አቤልም አልነገራትም በፍጹም እስቲ ዝም በይ ይላታል ማለት ነው። ከዛ የሆነ ነገር እንዳለ ኤፍራታም ትጠረጥራለች። ስለ ያፌት ቤተሰቦች ስጠይቀው አልነገር ማለት ማለት ነው። ገኒም እንግዲህ እየተጨቃጨቁ ከአቤል ጋር እድሜዋን እዛው ቤት እንትን እያለች ነው ማለት ነው። ናቱም እንትናን ቤዚን ቤዚ ምን ሆነሻል? ቆይ እስኪ ከኔ የምደብቂው ነገር አለሽ እንዴ? ስራስ እንዴት ነው? ከዚህ በኋላ በቃ ስራ ልጅ ስራሽ ልገቢ ነው ይላታል። አዎ ከዚህ በኋላ ሁሌም ጧት ጧት እገባለሁ ትለዋለች። በቃ አሁን እንውጣና ወደ ስራ እንሄድ ትለዋለች። ቆይ ቁርስ በልተን እንሄዳለን ይላታል። አይ ካስፈለገን ውጭ እንበላለን ብቻ እኔ እናንተ ከዚህ እንር ትለዋለች ማለት ነው። እሺ ደግሞ ያልነገርኩ ነገር አለ ወረቀት ስላለ እሱን ትፈርማለህ ትለዋለች ናቱን። ቆይ የምን ወረቀት ነው? እሺ ከዛ እየጠየቃት እያለ ሉሊት ትመጣና በቃ እንዴ እህቴ እዚህ ነሽ እንዴ? እኔ እኮ ላይ class ሽ እየፈለግኩሽ ነበር ትላታለች። አዎ ልወጣ ነው አሁን ዛሬም ስራ ልገቢ ነው ትላታለች። አዎ ልገባ ነው ትላለች። ቤዚ አሁን ላይ ቆፍጣን ብላለች ማለት ነው። ወደ ስራዋ ተመልሳለች። በዛ ላይ ደግሞ ያፌትን ለማሸነፍ እና ለመጣል ነው። ናኦልም ስልኩ ስልክ እያወራው ነበር አለ ማለት ነው። ሉሊትና ጺም እንዴ መጣህ እንዴ መጣ እንዴ ሲሉት ከዛ ቤዚዬ እነሱም ተነስተው ወደ ክላሳቸው ይገባሉ። ቤዚና ናኦል እንዲያወሩ ተብሎ ማለት ነው። ከዛ ቤዚዬ ግን ሰሞኑን ምን ሆነሻል? ይሄ ሰዓት ከእንትኑ ተዝግጅቱ በኋላ የጀመርሽ ለብሰሽዋል። ሰዓቱ ምንድን ነው? ይሄ ሰዓት በዛ ላይ አቅምሽ አይደለም። ይሄ ሰዓት ያረገችው የአባቷ ናታ ማን ነው ያፌት ከዚህ በፊት አፍቅሯት ስለነበረ ቤዛን የዛኔ በሰዓት የተነሳ እሷ የአባትሽን ህይወት እንደሚያጠፋባት የዛን ሰዓት እሱን እያስታወሰች አሁን እሱን እንደገደለው ስታውቅ ሁሉን ነገር አውቃ እንደማያውቁና ጸጥ ብላ ለማሸነፍ ያፌትን ለመጉዳት ብላ ራሷን በራሷ አሁን ላይ ቆፍጠን ብላ ስራዋን ጀምራለች ማለት ነው። እንትና ቤዚ በአሁን ሰዓት ማንንም ማውራት ሆነ ማንንም እንትን ማለት ሆነ እንትን አትልም። ይህ ሰዓት ስለምወደውና እንትን ስለምለው ነው ማንንም አልፈልግም ብላለች ማለት ነው። ከዛ እሷም እሺ በቃ ብላ ትሄዳለች ማለት ነው። አሁንም ናታል ሲመጣበት ተነስቶ ወደ እንትኑ ይሄዳል፣ ወደ ቤቱ ማለት ነው። ናታልም እንዴ እኔ ስመጣ ነው እንደሚሄደው ቆይ ይተያያሉ ማለት ነው። ናታል ሁሉን ነገር ያውቃል። በቃ ቤዚ የራስሽን ጠብቂ፣ የራስሽን መጠበቅ አለብሽ ትለዋለች ይላታል ማለት ነው። እሺ ትላለች ማለት ነው። ቤዚና ጺና ሉሊት እንግዲህ እየተደባደቡ ነው አሁንም ማለት ነው። ውይ አይጥና ድመት እንዴት እንደሆኑ ማለት ነው። የእነሱ መከራ ውይ መቼ ነው ምንትን የምንለው ማለት ነው። የሁለቱ መከራ ግራ አጋብቶናልና እነሱ እየተጨቃጨቁ ይኸው እድሜያቸውን እየቀጩ ነው ማለት ነው። ጺና ሉሊት ማለት ነው ይጨቃጨቃሉ። ቆይ አንቺ ምንድን ነው አላማሽ? ወንድሜን ቆይ ምን ብለሽ ነው እንደዛ ሲለኝ የነበረው እያለቻት ነበር ማለት ነው። በነገራችን ላይ ሉሊት ኃይለኛ ሆናለች አሁን ማለት ነው። ውሸቱንም እውነቱንም በዚህ ላይ እየፈረደባት ነው። ናታልም ስላኮረፋት እሷም ደግሞ ቆይ እስካሁን በተፈጠረው ነገር አኩርፈኛል እንዴ ወንድሜ፣ እኔ ውልህ እውነቱን ነው የምነግርህ፣ ታላንተ ደግሞ ማናለ ቆይ ሁሉን ነገር እንደዚህ አኩርፈኝ እስከ መቼ ድረስ ነው ትለዋለች ማለት ነው። እሱም ዝም በይ ዝም በይ እባክሽ ምንም ነገር ካንቺ አልፈልግም ይላታል ማለት ነው። ከዚህ በኋላ አድበሽ መቀመጥ አለብሽ እያለ ይነግራታል ማለት ነው። እሷም ይቅርታ ትጠይቀዋለች። በስተ መጨረሻ እንግዲህ አቤል ገንዬን ስትንሾካሾክ ለቢኒ ደውላ ስትናገር እየሰማ ነበር ማለት ነው። በቀጣይም ደግሞ የምናየው ይሆናል። አሁን ላይ ግን ያፌት የለም ትላለች ማለት ነው። ያፌት እቤት የለም፣ ምክንያቱም ከቤት ወጥቷል። የት ዶኑ ብዬ ስጠይቃትም ኤፎን አይመጣም ስራ በዝቶበታል አለችኝ ነው ያለችው ማለት ነው። በነገራችን ላይ ያፌት አሁን የለም ማለት ነው። ምናልባት እሷን እየተከታተላት ይሆናል። ታስታወሳችሁ ሂዌን ካወቃችኋት ሂዌ በዛ ሰዓት ላይ አፍቃሪዋ በጣም የሚወዳትና እንደሚጠብቃትም እንዳገቢ እያላት የገባይ ጊዜ ማለት ነው። ታስታወሳችሁና እነሱ ናቸው እሷ እስካሁን ድረስ አለች ማለት ነው። ውድ ቤተሰቦቼ ማለት ካስታወሳችሁ በፊት ላይ ማለት ነው ሂዊን ካስታወሳችኋት እንዳገቢ እያላት በቃል ነው የሄደችለት እንደማትከዳው እኔ ከዛ ቤት ወጥቼ እንደማልከዳ እያለች ሴቶቹ ጋር አትግቢ እያላት በራሷ ፍቃድ ኤፍራታን እንትን ለማለት እኔም ደግሞ እዚህ መሀል ላይ የምወደው ሰው ስላለኝ ለእናንተ ብዬ ነው ይህን memory ያመጣውላችሁ ብሎ ሰጥቷቸው ይሄዳል ማለት ነው ለናታልና ለቢኒ። በዛ ሰዓት ላይ ግን እነሱም እሺ እኔም የምፈልጋቸው ብዙ ሰዎች ስላሉኝ ነው ብሏል ማለት ነው። በነገራችን ላይ ያፌት ይሄ የተረገመ ማለት ነው። እንደዚህ ያደረጋት ያፌት ነው ውድ ቤተሰቦች ማለት ነው። ያፌት እስካሁን ድረስ እሷን ሴቶቹ ጋር እንድትገባ ለታሪኩ ነግሮ እንደዛ ያደረጋት እሱ ስለሆነ እንትና እስካሁን ድረስ አልወጣችም ማለት ነው። እዛው ቤት ናት ተቀምጣለች ማለት ነው። በነገራችን ላይ ይህዊን ለኤፍራታም ስትል ነው አንደኛ የሄደችው ማለት ነው። ምስኪን ናት። በቅርብ ቀን ደግሞ የምናያት ይሆናል። ትመጣለች ብዬ አስባለሁ። ካልሞተች ትመጣለች ውዶቼ ማለት ነው። እና ናታልም አሁን ላይ ኤፉን አግኝቻታለሁ እኮ ቤዚዬ በጣም ደስ የሚል ነገር ነው እያለ እየነገራት ነበር ማለት ነው። እሷም ጥሩ ነው ትለዋለች ማለት በቃ ይሄን ብቻ ነው የምትይኝ ግን ይላታል ማለት ነው። አዎ ምን እልሃለሁ ብላ ነው ምን እንድል ነው የምትፈልገው ትለዋለች። እሷም በነገራችን ላይ አሁን ላይ ቤዚ ራሷን በቃ የአባቷን ገዳይ ስላወቀች ያፌትን ለመጣል ለመጉዳት ሆን ብላ ተነስታ ጠንካራ ሁና ልትሰራ ተነስታለች። ወደ እሱ የሚሄደውን ድርጅቱን በራሴ እመራዋለሁ ብላ ተነስታለች። አባትና የእናቷን ንብረት ራሴን አጠንክሬ መነሳት አለብኝ ብላ በፊት ናቱ ነበረ። ናቱንም ታመሰግናለች። ምክንያቱም በፊት ላይ ናቱ ስለነበረ የያዘው እሷ በሆነ ሰዓት ላይ እንትን ስላለች፣ ስለዚህ በሱ ስም ስለነበረ አሁንም ደግሞ ምንም ችግር የለም በጣም ነው ማመሰግን አንተ ከጎን የሆነ እንደዚህ እንዳደረግልኝ በጣም አመሰግንሃለሁኝ ትለዋለች ማለት ነው። እሱም ደግሞ ችግር የለም ይላል። ጽዮንም ደግሞ ቆይ ይህ ልጅ ማን ነው? እንዴት ቤትሽ ድረስ ልታመጪው ቻልሽ? ያለ አንድ ነገር አታመጪውም ቤዚ አቷሽኝ እያለቻት ነበር ማለት ነው። Normal ጓደኛዬ ነው፣ ሌላ ነገር የለብኝም እያለ ተነግራታለች ቤዚ ማለት ነው። በዚህ ሰዓት ላይ እሷ ግራ ተጋብታለች ማለት ነው። ቤዚ አሁን የማንንም ሰው እንትን እገዛ አትፈልግም ማለት ነው። ናታንንም እንግዲህ like፣ share፣ subscribe አድርጉም bye።